ይህንን ጉድ ደግሞ ስሙ እስኪ።
እሺ please እባካችሁ አንዳንድ church ውስጥ የባንክ book ላይ እንጸልያለን ምናምን እያላችሁ የባንክ book ላይ የምትጸልዩ ሰዎች እኛ ስራችን እንስራበት፣ ከደንበኛ ጋር ባታጋጩ ጥሩ ነው። አሁን ይኸው አንዱ መጥቶ እዚህ ጋር እሑድ ዕለት አጸልዬበታለሁ እስካሁን ብር ይገባል፣ ብሬን ካልሰጣችሁኝ ብሎ ሌላ ግብግብ ውስጥ ገብተን አሁን በገላጋይ ነው የተለያየ ነው። እና እባካችሁ please እንደዚህ አይነት ነገር ይደብራል። በቃ ምንድን ነው ሰው ይሰራል፣ ስትሰራ ብር ይመጣል። ከዛ ውጭ ግን አንተ የማታውቀው
እንደምታዩት እንደምትሰሙት ነው እንግዲህ ሰው ወደ እግዚአብሔር ቤት ሲሄድ ቅዱስ ቃሉን ሳይሆን የባንክ book ኡን ይዞ የሚሄድበት ጊዜ። ይሄ ትክክል አይደለም ምናምን ልላችሁ አይደለም። ትክክል እንዳልሆነ ሁላችንም እናውቀዋለን። Even የሚያደርጉትም ሰዎች ግን አንድ ጥያቄ ለመጠየቅ ነው። ጥያቄው ከላይ ላላችሁ መሪዎች ነው። ለካውንስሉም ይሁን ለወንጌላውያን አማኞች ህብረት መሪዎች፣ እስከ መቼ ነው tolerate የሚደረገው? እስከ መቼ ነው ከቃሉ ያፈነገጠ እንደዚህ አይነት ውንብድና አብሮ የሚቀጥለው?
ዘመኑ የመጨረሻ ዘመን መሆኑን ማሰብ ያስፈልጋል። ንስሐ ብቻ ገብቶ ተዘጋጅቶ መኖር ያስፈልጋል። አሁን ብዙ ጊዜ ጆሮ ለባለቤቱ ባዳ ነው ይባላል። የሰውን እንጂ የራሱን አይሰማም። ብሉሽን ብትሰሚ ገባ ባልወጣሽ፣ የሚሉሽን ብትሰሚ ገባ ባልወጣሽ ይላሉ አባቶቻችን። ብዙ ጊዜ የሰው ችግር እንጂ የራሳችን ችግር አይታየንም። እንግዲህ book ይዞ መሄድ፣ ብር ገብቶልኛል ወይስ አልገባም፣ miracle money በብር ላይ በባዶ book ላይ የተጸለየ ብር እንዲገባ የሚደረግበት ዘመን ነው። ሰው አሁን ስራ መስራት አይፈልግም። ስራ ሰርቶ መለወጥ አይፈልግም። ሁሉም በአቋራጭ ሳንቲም ማግኘትን ይፈልጋል። በአቋራጭ። ወንጌሉ የሚለው እኮ ጥሬ ግሬ ብላ እንጂ አጭበርብሬ ሰርቄ አወናብዴ ብላ አይልም። ይህ ሰው አሁን ጤነኛ ነው ወይስ ታማሚ ነው? እንደው አማኑኤል ቢወስዱት ቢያስመረምሩት የሚድን ይመስለኛል። ለምን ብትሉ ያልተሰራ ያልተደከመበት ነገር ብር ከየት ሊመጣ ይችላል? Book ላይ ተጸልዮ ብር ቢገባማ ሰው ለምን ይደክማል? ለምን ቃሉ ራሱ ጥሬ ግሬ ብለ ይላል? እንደነዚህ ያሉ ነገሮችን ሸፍነው ደብቆ የሌላውን ሲያወሩ በጣም የሚገርመኝና የሚደንቀኝ ነገር ይህ ነው። ጉድለት ያሌለው ሰው፣ ችግር ያሌለበት አካል ቢያወራ ደስ ይለኝ ነበር። ይህንን የመሰለ ወንበድና ይህንን የመሰለ አስጸያፊ ተግባር እየተፈጸመ ወጥቶ በሌላው እምነት ድርጅት ላይ ጣትን መቀሰር ያሳፍራል። አሳፋሪ ነው። ከዚህ በላይ የከፉ ብዙ ነገሮች አሉ። በጣም ነውር የሆኑ ነገሮች አሉ። ያን ማውራትም መናገርም አንፈልግም። ይህ ደግሞ ያመጣው ነገር ምንድን ነው? እያየን እንዳላየን፣ እየሰማን እንዳልሰማ ነው ብዙ ጊዜ የምንሆነው። ለማየት የሚከብዱ ለመስማት የሚሰቀጥጡ ብዙ ነገሮች አሉ። ያን ትተናል እኛ። እንደዚህ አይነት ህገወጥ ስራ እየተሰራ ዛሬም ቅድስት ቤተ ክርስቲያን ትሰደባለች። ማንም ወጥቶ ተነስቶ አፉን ይጠርግበታል። ማንም ወጥቶ እንደፈለገ ይኩንናታል። ያረጀች ያፈጀች ሳራ፣ ወንጌል የማታቅ፣ ስርዓት ያለላት፣ እንደው ማንም ተነስቶ እንደ እንጉዳይ ከመሬት የሚነቅላት፣ እንደ እንጉዳይ ዝም ብላ ከመሬት ፈለቀች የሚመስላቸው ሰዎች አሉ።
ከክርስቶስ ልደት ምን ዓመት እንደኖረች፣ ከክርስቶስ ልደት በኋላ ምን ዓመት እንደኖረች ብዙ ዓመታትን ያስቆጠረች ቅድስት ቤተ ክርስቲያን ዛሬ ባይተዋር ሆና የማንም መጨማለቂያ ሆናለች። በተለይ የጌታ ስም ለቀልድ፣ ለኮሜዲ፣ ለብር ማግኛ፣ ለመብያ፣ ለማጭበርበሪያ፣ ለማስመሰያ ሆኗል። ለትክክለኛ ወንጌል የሚጋደል ግን አንድም የለም። እንደነዚህ ናቸው ዛሬ ወጥቶ ቅዱሳንን የሚኮንኑ፣ ሰማዕታትን የሚኮንኑ፣ ጻድቃንን የሚኮንኑ፣ ወንጌልን እንሰብካለን የሚሉ ሰዎች። ብዙ ሀሳቦች ለማውራትም የሚከብዱ ነገሮች ናቸውና ዛሬም ቢሆን ነገም ቢሆን ለወደፊትም ቢሆን ቆም ብላችሁ አስቡ፣ ፈትሹ። እዛው ቤታችሁ ፈትሹ፣ አጽዱ። እዛ ያልጸዳው እዛ ያልተስተካከለ ለሌላ አስተካክላለሁ የሌላውን እኮንናለሁ ብትል ማንም የሚሰማ የለም። ቆም ብለህ አስብ። እነዚህን የምትከተል ወጣት እነዚህን ተከትለ እየሄድክ ያለ ወጣት ቆም ብለህ እውር እውርን ቢመላ ተያይዞ ገደል እንደሚባለው አስብበት ለማለት ነው። ቆም ብላችሁ አስቡ። ለምን የሚለው ነገር አንድ ቃል ሲነገር አሜን ከማለት ለምን አሜን እላለሁ? አንድ ቃል ሲነገር ምንድን ነው መልእክቱስ? ምን ለማለት ፈልጎ ነው ብላችሁ ቁም ብላችሁ አስቡ። ይህ መንፈሳዊ የሚመስል ጥንቁልና እንጂ እምነት አይደለም። እምነት አይደለም። ሰው ሳይሰራ በአካውንቱ ብር ከገባለት ለምን ይደክማል? ቁጭ ብሎ መብላት ቻለ ማለት ነው። ያ ደግሞ ኃጢአት ነው። ያልሰራንበት ያልደከምንበትን ብር መሰብሰብ መጀመሪያውም መጨረሻውም አያምርም። ብዙ ነገር ስላለ ብዙን ላለመናገር አልፌዋለሁ። ቆም ብላችሁ አስቡ። መጀመሪያ ከራሳችሁ ተነሱና የቤታችሁን ጉዳይ ፍቱት። እሱን ከፈታችሁ ጨርሳችሁ በኋላ ስለኛ ማውራትም መናገርም ትችላላችሁ። መልእክቴ ነው።